እሷ ማለት ነው። እሷ እንደዚህ ብላ ስትናገር መጀመሪያ የእሷ ቤተሰብ የእሱ ቤተሰብ ሽማግሌ ሲልክ አላየንም። ሆዳ የ8 ወር የ9 ወር ሆዳ ወደፊት አድርጋ ነው ምላሽ ነው ምልሽ የሚባለው የተጠራችው ክርፍፍ። ሩታ መናገር መቼም አቅም የላትም። አርፋ ትቀመጥ።
ምላሽ ነው። አንቺ ደግሞ ምላሽ ዋላ ምላሽ የለ ዋላ ምልስ የለ።
ከርፋፋ አርፈሽ ተቀመጭ በያት። ነገር እንዳታነሳ፣ አብርሽ እንዳትነካው፣ ሩታም እንዳትነካ። አያገባትም። በማንም ስፍራ አያገባኝም። እኔ እነሱ
ማለት ነው። ሸዊት እስቲ ቆይ፣ ትርጉም ያለው ነገር እኮ እየተናገርሽ አይደለም። የኔ ወድ ጠብቂ ልንገርሽ ማለት ነው። ዞወይ አንድ ሰው ቤተሰቦች መልስ ጠሩኝ አይደለ? የባሌ ቤተሰቦች ግዴታ ይሄ እኮ የቡታጅራ ዩቱበሮች እኮ ነው ሰብስቦ የሄደው። ታዲያ ይሄ ነው ባህል ያከበረው? ባህላችን አታባላሽ የምትለው እንዴ? እንናገር ካልን ማለት ነው ስለ እሷ በደንብ እናገራለን።
አንዴ እንደዚች እንዳላችሁ ኔትወርክ የተቋረጠ ነው። ምንድን ነው ይሰማል ድምጼ?
አዎ ቲጂ።
ትሰሚያለሽ?
ጠይባ ፋጡማ አለሽ? ጠይባ አለሽ?
አለች።
Share አድርጌላት ነበር፣ አድርገው ነው የጠሩልኝ።
Mute አርግ ብያት ነው፣ አለች ቲጂ።
አያሰማኝማ። ታልሰማች ለማን ነው የማወራው?
እኮ በኋላ ትመጣለች። ስራ ላይ ናት። Mute ስትከፍት ታወራለች። ዝም በይው።
እኮ ነው የማወራው። እንዳትወጣሽ ስትመጣ እኔ ስራ ላይ
አለሁ። ምን ተፈጥሮ ነው?
ትናንትና ሱሱ ቤት ተቀምጠን የሆነ ንግግር ተናገርሽ እንደተሰማ ሰዎች ከማታ ጀምሮ አእምሮ አላወቅም እና በአላህ በምትወዳት እናትሽ በጣም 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 ይቅርታ። እንደተሰማሽ ያወቅኩት ትናንት ነው እና ከነገርሽኝ ሰዓት ጀምሮ አእምሮ በጣም ተጨናንቆ ነበር እና ቅድም ፉፉ ቤት ይቅርታ ጠይቃታለሁ ብዬ ነበር እና በጣም ይቅርታ እናትሽ እናቴ ሰድበሽብኛል ስላልሽኝ በዚህ በቃ በሚያሸውት ስም በሁሉም ደግሞ በአላህ ስም በጣም ይቅርታ፣ በጣም ይቅርታ ጠይባለሁ። በጣም ተሰምቶሽ እንደዛ ስላልሽኝ በጣም ይቅርታ። ግን አንቺ ስለተሰማሽ ከዚህ በኋላ እናትና አባት እኔ በአንቺ ስም አልሳደብም ማንም እና እህቴ ካስቀየምኩሽ አሁንም በፈጣሪ ስም በጣም ይቅርታ።
ችግር የለም፣ ችግር የለም። ሁለተኛ ልትመለሽበት እንጂ ችግር የለም። ይሄ ችግር የለም። እኔ ይቅር ብዬሻለሁ። ፈጣሪም ይቅር ይበልሽ። ከኛ በላይ ደግሞ የፈጣሪ እንትን ይበልጣል። ፈጣሪ ይቅር ይበልሽ። ችግር የለም። ግን ደግሞ እንደዚህ አይነት ነገር አትመለሽበት። ምንም ጥቅም የለውም። እኛ እርስ በራሳችን እንሰራለን። ችግር የለም። ግን
እንዲህ ብለሽ
በቃ ይቅርታ አለችሽ እናቴ። እንደዛ ወደኋላ አትመለሽሽ። ይቅርታውን ተቀበይ።
አይ እኔ ይቅርታ ተቀብያታለሁ እኮ ትናንትናም ይቅርታ ባኛለች ይቅርታ ነው ያልኳት።
ዝጉት ርዕሱ።
እኔ ችግር የለም።
አላሳይትም አትመለስበትም። አለ አሁን ተክለ ሃይማኖት ይዛት
ከይቅርታ በላይ ምንም የለም። የሰው ልጅ ጥፋቱን አውቆ ይቅርታ ከጠየቀ ምንም ማለት አንችልም።
ችግር የለውም። አትመለስም። እኛ አለን።
እንደዛ ብዬ ታወራኛለች፣ እራስ ስሜን ትጠራኛለች። አንድ ገስትራ ይኖራል ግን ትናንት እንደዛ ብለሽ እኮ ግን በጣም እንትን ሆነሽ እቺ ልጅ ተሰምቷት ብዬ በሊት አልተኛም። የሆነ እንደተሰማት ተረዳሁ። ገባሽ? እኔ አሁን የቀልድ ምን አባሽ ብትይኝ ሸዊ ድርድር ወንበር ላይ አልቀመጥም። በህይወቴ ይቅር አልልሽም። የቀልድ እንኳን ምን አባሽ በባል ከዛ እቺ ልጅ ተሰምቷት ነው እንደኔ ብዬ እንትን አለኝ እና በጣም ይቅርታ። ማን ነው ተናግሯችሁ ነው ምንትንጫ?
አሁን mute ሽን ያዢና ቲጂዬ ማለት ሰላም ትጨርስና ከዛ ትሰሚያለሽ። እሺ እናቴ።
እንዲቀጥል።
ሰላም ፍቲ mute ሽና ተናገሪ።
እና ዘወየ ገብቶሻል አይደለ?
አዎ እየሰማሁሽ ነው። አውሪ በደንብ ቶሎ በይ።
አዎ እና ምን መሰለሽ እህቴ፣ አንድ ሰው እሷ አሁን ባህሏን አክብራ ብትሆን፣ በስርዓት ወጉን ማዕሩግን አድርጋ ብትሆን okay። ግን እሷ እንዳለ ዝብርቅርቅ አድርጋው የሆነ ምናምን ቀላቀለች ልበልሽ። ከዛና ከዛ ቀላቅላ ነገሩን እንትን ብላ ለሩታ የመናገር መብትም ስልጣንም የላት። ገባሽ አይደለ? መልስ እንኳን ተጠራ ብላ በሰዎቿ ስትሄድ አንድም ትልቅ ሰው ይዛ አልሄደችም። እንዳለ YouTuber ነው ይዛ ሄደችው። የእሱ ቤተሰቦች የት አሉ ታዲያ?
እኔ እንጃ፣ እኔ አላየሁም።
አንቺ ቪዲዮ አታይም አይሆንሽ ውልክፍ አይደለሽ?
እኔ ተሳደበች ስትሉኝ ራሱ ወላሂ እኔ አልሰማሁም። ስላልሰማሁ እንደው ተተረከ።
አሁን እዚህ ጋር ልንገርሽ ማለት ነው፣ እኛ አያገባኝ፣ የፈለገችው ገደሏ ትግባ፣ አያገባኝም። ግን አብርሽም መናገር ሞራል የላትም፣ ሩትዬ መናገር ሞራል የላትም። ከሆነ ደግሞ እኔ ነው እመብርሃንን እኔ ከነ ልጇን አምጥቼ ነው ፎቶዋን ለጥፌ የምዘቀዝቃት። ሩታ እንዳትነካት፣ አብርሽም እንዳትነካት። ዝም በይ፣ አያገባሽም። እኔ በሩታ አልደራደርም። ከነ ምንምኗ እንዳትነካቸው፣ እንዳትደርሱባቸው። እኔ በማንም አልደራደርም። አትንካቸው፣ አትንካቸው። በቃ ገደሏ ትግባ።
ሸዊት ቆይ አትጩሂ። እሷን እንደፈለግሽ ቆይ ሸዊት፣ እሷ እንደፈለግሽ ማድረግ ትችያለሽ። ልጅ የመንካት መብት ግን ልጇ ነካሽ ማለት ከኔ ጋር የመጨረሻ እንቆራርጣለን። ልጅ ምን አደረገ? ትናንትና የወለደ ጨቅላ ምን ያርግሽ እንዴ?
ምንም አያደርገኝም። ግን ሩታ ምንም አላደረገቻትም። አብርሃም
መናገር ያለብሽ እንዴ ገና
የሚያሳምማት ይሄ ነው። ሲያሳምማት በሚያመው ነው የምትመጭበት።
ይሄ የሆነ ዝቃጭነት ነው የሚያሳየው። ህፃን ልጅ ገና ትናንትና የተወለደው በጣም ነውር ነው እንዴ። ምን አደረገ?
አርፋ ትቀመጥ።
በቃ ለራሷ
ትናደድ ነው እንጂ ሸዊትም እኮ አታርገውም። ሰላምዬ ታውቂያለሽ አይደል?
አይ ካረገችው የዛኔ እና እሷ የመጨረሻ
ይቺ ማናት? ማናት? ማናት የተሳደበችው? እነሱ ምንድን ናት? እሷ ማናት? ማናት? ይቺ እንደዚህ ነው።
እኔ ዘቡ ንገሪያት ደውለሽ የሚሆን ሁለተኛ በእነሱ እንዳትመጣ። መፈልተት መብቷ ነው። የመው እንትን መተቸት መብቷ ነው። በእነሱ ነገር ግን ከተናገረች እኔ መብርሃን አልፋታትም። አርፈሽ ተቀመጭ በያት።
እሷ ሸዊት እሷ እንደፈለግሽ ማድረግ ትችያለሽ። በገጠር ብትፈልጊ
ልጅ አትጥሪ እዚህ ጋር ልጅ
የአባቴ ልጅ አስመሰልሻት እኮ ሸዊት፣ የአባቴ ልጅ ናት። ምን ማድረግ ይችላል?
እዛ ሄደሽ የምታሽቃብጪ comment የምትጽፊ
እንዴ? እሷ ምን መብቷ ነው? የማገድ መብት የለሽም። ጉድ ፈላ ዘንድሮ።
ማገድ ግን ስታሽቃብጪ ሂደሽ እዛ ስትጽፊ ስነ ስርዓት ይዛ ካልሆነ በአናቷ ነው የምቀረው።
መብት አላት እንዴ? አሁን ልንገርሽ፣ ለምሳሌ አሁን እኔ ከሀዊ ጋር ሀዊ የሆነ መጥፎ ሀሳብ
እኔ እኮ አይደለም ስለማንም ማንም አያገባኝም። ቆይ ሰላም፣ እዚህ ጋር መለየት ያለብሽ አንድ ነገር ልንገርሽ ማለት ነው። እኔ አትሂጂ አላልኳትም።
ሀሳብሽ ወደውና ደግሞ የሆነ
እና እኔ አትሂጂ አላልኳትም። ይሄ እኮ መብቷ ነው መሄዷን አለመሄዷ።
በመሀል ደግሞ
ላ አይደለም፣ መሄድና አለመሄድ መብቷ ነው። ግን ደግሞ ማለት ነው ስታሽቃብጥ የምንወደው ሰው ሲነካ መናገር አለባት።
ካልሰማቻት
እኔ ከሰማሁ ታውቂኛለሽ።
አገባኝም እና ሰምታ ነው አልሰማችም፣ ድጋሜ ሄዳ ትስማ።
ሸዊት እኔ ከሰማሁት እኮ ወደ ኋላ እንደማለት ደግሞ በደንብ እርግጠኛ ነኝ።
አልሰማሁም ብላለች።
ዝም እንደማለት ለራሱ እኮ ሰላም እንትና ሸዊት እርግጠኛ ናት በደንብ ከሰማሁ።
ተያት ሸዊት እኮ አንዳንዴ አሲት የበዛበት እንጀራ ታውቂዋለሽ፣ እንደዛ ያደርጋል።
ሾጥ ሚወድ ሽራንሽ አሁን ጩሂ በደንብ ተቆጣች።
ምንድን ነው የምጮኸው? እኔ እኮ አትንኩብኝ ነው የምለው። አትንኩብኝ አላስ የምወደው ሰው ሲነካ ነው የማልወደው። የፈለገው ሰው ይስራ ይደግ፣ አያገባኝም።
ሱዳን ቤት ከተተኝ። ምንድን ነው ሱዳን ቤት ነው ያለው?
ዝም ያንቺ
How are you? Excuse me.
አይንሽን አፍጥጠሽ ከምትመጪ ደህና ነሽ ሸዊት አትይም በታች።
ተይኝ እስኪ ዘቦ፣ አንቺ ለምን እንደዚህ ማለት ዘቦ?
አቤት።
ተለፈቅ እንዴ ምን ነው ignore አደረግሽኝ? በሰላም ነው? ሰላም ሰላም፣ ሁላችሁ እንዴት ናችሁ? አንቺ ማለት ነው
አንቺ እንዴት ነሽ?
ደህና ነኝ። ዘቦ ማለት ነው ለያቺ የጉራጌ ምናምን የምትባለው ማለት ነው። ባልሽና ልጅሽ ብርድ አታስመቺ አታስመቺ በያት። በዛ ላይ ወይኔ እኔ እኮ ጆሮዬ ብዙ ነው የሚሰማው። ሳታገባ ነው ያረገዘችው አሉ። እና ስለዚህ ከሩቴ ራስና ብርሽዬ ጋር መሳፈጥ ጥሩ አይደለም። ሲቀጥል ሲቀጣጥል ደግሞ ማለት ነው ውዴ የሰርጓ የተፈራረሙበት ለምንድን ነው ሶፋ ላይ የምታደርገው? ቡታጅራ ልታሰድብ ነው እንዴ? ይች ልጅ
ምን አገባን? አንቺ ደግሞ አታሽቃብጪ።
አንቺ እህቴ እኮ ናት፣ እህቴ ናት እኮ።
ለምን ጠራና ላይ